በኪም ጆንግ ናም ግድያ የተጠረጠረችው ኢንዶኔዥያዊት ግለሰብ በ90 የአሜሪካ ዶላር ክፍያ ድርጊቱን መፈጸሟን አምናለች። ሲቲ ኢሲያ የተባለችው የ25 ዓመት ወጣት ግድያውን ለመፈጸም አስባ ሳይሆን ሰዎችን በቀልድ መሸወድ ያተኮረ የቴሌቪዥን ጣቢያ መዝናኛ ፕሮግራም በሟቹ ኪም ጆንግ ናም ፊት ላይ የህፃናት ቅባት እንድትረጭበት 90 የአሜሪካ ዶላር እንደተከፈላት ተናግራለች። አንዳንድ ፍንጮች ግን ኪም ጆንግ ናም እጅግ በተመረዘ ፈሳሽና በስልጡን ግለሰቦች መገደሉን እንደሚያሳዩ ተዘግቧል። ሁኔታውን ተከትሎም የኢንዶኔዥያ ኤምባሲ ከፍተኛ የስራ ኃላፊዎች በማሌዥያ መዲና ለግማሽ ሰዓት ያህል ከሲቲ ጋር መነጋገራቸውን የተገለጸው። የማሌዥያ ፖሊስ እስካሁን ከኢንዶኔዥያ ባሻገር የቪየትናምና ሰሜን ኮሪያ ዜግነት ያላቸውን ተጠርጣሪዎችን በቁጥጥር ስር የዋለ ሲሆን ሌሎች ሰባት ተጠርጣሪዎችን እያፈላለገ መሆኑን ተጠቅሷል። ለናም ግድያ ሰሜን ኮሪያ በከፍተኛ ደረጃ እየተጠረጠረች ቢሆንም ፒዮንግያንግ ከደሙ ንጹህ ነኝ ብላለች። የሰሜን ኮሪያው መሪ ታላቅ ወንድም ኪም ጆንግ ናም ከ12 ቀናት በፊት በማሌዥያ ኳላላምፑር አውሮፕላን ማረፊያ ውስጥ መሞታቸው ይታወሳል። ኪም ጆንግ ናም የአባታቸውን እልፈት ተከትሎ ወደ ስልጣን እንደሚመጡ ቢጠበቅም ከዚያ የተለየ መንገድ ሲመርጡ ተስተውሏል። ሟቹ ናም ታናሽ ወንድማቸው ኪም ጆንግ አን ኮሪያን ለመምራት ብቃት የላቸውም በማለት ታናሻቸውን ሲተቹም ተደምጠዋል። ሀገራቸው ኮሪያም የቻይናን ኢኮኖሚያዊ ማሻሻያዎች እንደሚያስፈልጋት መግለጻቸው ይነገራል። ብዙ ጊዜያቸውን ከፒዮንግያንግ ርቀው ማካው፣ ሲንጋፖር እና ቻይና ያሳልፉ ነበር። ናም ከዚህ ቀደም ተደጋጋሚ የግድያ ሙከራዎች ተሰንዝሮባቸው ነበር። በፈረንጆቹ 2012 ላይም በደቡብ ኮሪያ የተያዘ የሰሜን ኮሪያ ሰላይ በግለሰቡ ላይ ድንገተኛ ጥቃት ለመፈጸም ሲንቀሳቀስ እንደነበር የቢቢሲ ዘገባ አስታውሷል ሲል ኤፍቢሲ በድረገጹ አስነብቧል።